ቢስሚላህ ሰላቱ ወሰላሙ ዐላ አሽረፊል አንቢያኢ ወልሙርሰሊን ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን፣ አማ በዕድ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። በባለፈው ደርሳችን ሀዛ፣ ዛሊከ የሚሉትን ነገሮች አይተናል። እንዲሁም ደግሞ አል ማዕሪፋ የምትባለዋንም እሷንም ፊደል አይተናል። አሊፍና ላሟ ባንድ ሆነው ለምን እንደሚያስጠቅሙ ማለት ነው። እሷ ማዕሪፋ ትባላለች። አል ከሌለ ደግሞ ቃሉ ነኪራ እንደሚባል አይተናል። እንግዲህ በዛሬው የምናየው ደግሞ አልሑሩፉል ቀመርያ ወልሑሩፉ ሸምስያ የሚሉትን ነው። የቀመርያ ፊደሎች እና የሸምስያ ፊደሎች የሚባሉ አሉ። ከእነሱ ውስጥ እንግዲህ የቀመርያና የሸምስያ ፊደል ብለቱ መለየታቸው ይሄ ስያሜ ነው። ስያሜ የተሰጣቸው ነው ማለት እነሱም በስምምነት እየተደረጉ ናቸው ማለት ነው። ሁሩፉል ቀመርያ የሚባለው ነገር ቀመር እንግዲህ ጨረቃ ማለት ነው። የጨረቃ ወይም የቀመርያ ፊደሎች የሚባሉት አሏ ግልጽ ሆና ትነበባለች። እንግዲህ በዚህም ጨረቃና ፀሐይን የሚያወዳድሩ አለ። እሱ አላሆነ ግን ቢሆንም ጨረቃን ማየት ይቻላል፣ ፀሐይን ግን ማየት አይቻልም። ልክ እንደዛ ቀመርያ ፊደል ላይ አሏ ግልጽ ሆና ትነበባለች። አሊፍና ላሟ ግልጽ ሆና ትነበባለች። ቀመር ይሄ ሸምስያ ፊደል ላይ ግን ላም ግልጽ ሆና አትነበብም። ሌላው ልዩነታቸው ሸምስያ ፊደል ላይ ከአል ቀጥላ ያለው ፊደል ሸዳ ይሆናል ማለት ነው። ማለት ሸዳ ማለት ሁለት ፊደል በአንድ ሲመጣ ማለት ነው። እና ሸዳ ይሆናል። የሸምስያ ፊደል ከሆነ ሸዳ አድርገን እናነበዋለን። ከተሐረከ ካልተሐረከም ፊደሉ የሸምስያ ፊደል ከሆነ ሸዳ አድርገን ወይም ቃላቱን አጥብቀን ነው የምናነበው ማለት ነው። ያላቸው ልዩነት ነው። በአረበኛ እንግዲህ 28 ፊደሎች አሉ። ከ28 ፊደሎች መካከል 14ቱ ቀመርያ ናቸው። 14ቱ ደግሞ ሸምስያ ናቸው። እንግዲህ ቀመርያ ፊደሎችን ለመያዝ ابغ حجك وخف عقيمه የሚል አለ። ابغ حجك በዚህ እንይዘዋለን። ابغ حجك وخف عقيمه በዚች ስንኝ ቋጠሮ መያዝ እንችላለን ማለት ابغ حجك وخف عقيمه። ከዚህ ውጭ ያሉት ሸምስያ ፊደሎች ናቸው። الحروف القمرية እንግዲህ حروف القمرية የሚባሉት ሀምዝ አለ። الحروف القمرية ይቺ ሐምዛ አለች፣ ባዋ አለች፣ ጂም፣ ሓ፣ ኸ እንዲሁም ደግሞ ገይን፣ ዓይን አሉ፣ ፋ ከዛ ካፍ አለች፣ ሚም፣ ዋው፣ ሃና ያ ያሉ ማለት ነው። የሸምስያ ፊደሎች ደግሞ ይህ ማለት ምንድነው? ኢ ብ ጊ ገይን ይዘን ብለን ኢ ብ ጊ ሓ ጀ ከ ወኸፍ ወ ኸ አለች እዚህ፣ ፍ ፋ ወይተ እዚህ አለች፣ ወኸፍ አቂመሁ ዓይን አለች፣ አቂመሁ ኢብጊ ሐጀከ ወኸፍ አቂመሁ። ሀ ደግሞ የደረቷ ሀ ማለት ነው። መጨረሻ ላይ ሀ ኢብጊ ሐጀከ ወኸፍ አቂመሁ እና እንደዚህ በሚለው ስንኝ እንይዛቸዋለን ማለት ነው። ሌላው እንግዲህ እዚህ ጋር የተሰጡ ምሳሌዎች አሉ። ሀምዝ ላይ አልአቡ አልአቡ። አሁን ሀምዛዋን ግልጽ አድርገን ላሟ እዚህ ጋር አሁን ግልጽ ተደርጋ ተነባለች። አልአቡ ማን ሀምዝ የቀመርያ ፊደል ስለሆነች ማለት ነው። አልባቡ ባብ ማለት አብ አባት ነው። አልባቡ በር ማለት ነው። ባው አሁንም እዚህ ከባ በፊት ያለችው ላሟ ግልጽ ተደርጋ ተነባለች የቀመርያ ፊደል ስለሆነች። አልጀነቱ አልጀነቱ አሁንም ላሟ ግልጽ ተደርጋለች። ጂም የቀመርያ ፊደል ናት ማለት ነው። አልሒማሩ ጀነት ማለት የአትክልት ስፍራ ማለት ነው። አልሒማሩ አልሒማሩ ሒማር ማለት አህያ ማለት ነው። ኸንም ተመልከቱ። አልኹብዙ አልኹብዙ ኹብዝ ማለት ዳቦ ማለት ነው። ኸላይም አሁን ላሟ ግልጽ ተደርጋ ተነባለች። ዓይንን ተመልከቱ። አልዓይኑ አልዓይኑ ዓይን ማለት አይን ማለት ነው። ገይንንም ተመልከቱ። አልገዳኡ ገዳ ማለት ምሳ ማለት ነው። ገዳ ምሳ ማለት ነው። ገደው ዋው አለች መጨረሻ ላይ ገደው ነገር የሚሆነው ይሄ ግን ገዳኡ ምሳ ማለት ነው። ፋንም ተመልከቱ፣ ላሟ ግልጽ ተደርጋለች። አልፈሙ ፈም ማለት አፍ ማለት ነው። ቃፍን ተመልከቱ። አልቀመሩ አልቀመሩ ቀመር ማለት ጨረቃ ማለት ነው። አልቀመሩ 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 አልፈሙ አልገዱ ይህን አይተናል። ቀመር ማለት ጨረቃ ማለት ነው። ቃፍ ቀፍ ቀመር የፊደሎች ያልናት ማለት ነው። ካፍንም ተመልከቱ። አልከልቡ አልከልቡ ከልብ ማለት ውሻ ማለት ነው። ሚምንም ተመልከቱ። ሚም አልማኡ አልማኡ ማ ማለት ውሃ ማለት ነው። ውሃ አልማኡ ውሃ፣ ከልብ ውሻ። ዋውን ተመልከቱ። አልወለዱ አልወለዱ ወለድ ማለት ልጅ ማለት ነው። አልወለዱ ልጅ ማለት ነው። ሀን ተመልከቱ። አልሀዋኡ ሀዋ ማለት ስሜት ማለት ነው። ያይን ተመልከቱ። አልየዱ የድ ማለት እጅ ማለት አል እንግዲህ እስካሁን አየላቸው ቃላት ላይ ላሟ ግልጽ ተደርጋ ተነባለች። የምን ፊደል ናት? የቀመርያ ፊደል ስለሆነ ማለት ነው። የሸምስያ ፊደሎችን እኔ አልኹሩፍ ሸምስያ ሁሩፍ ሸምስያ እንግዲህ ያው ላሟ ግልጽ ተደርጋ አትነበብም፣ ትደበቃለች። እሷን ባለመነበቧ ቀጣይ ያለው ፊደል ሸዳ ተደርጎ ይነበባል። ከእነዚህም አሁን 14 ፊደሎች ናቸው። እነዚህም ታ፣ ሳ፣ ዳል፣ ዛ፣ ራ፣ ዘይ፣ ሲን፣ ሺን፣ ሷድ፣ ዷድ፣ ጧ፣ ዟ፣ ላም፣ ኑን ናቸው። እንግዲህ ተመልከቱ። አታጅሩ ታዋን ጠበቅ አድርገን ነው አታጅሩ ላሟን ደበቅናት ማለት ነው። የሸምስያ ፊደል ስለሆነ ሳንም አታጅሩ ታጅር ማለት ነጋዴ ማለት ነው። ይህንም አተውቡ አተውቡ ተውብ ማለት ልብስ ማለት ነው። አዲኩ አዲኩ ዲክ ማለት ምንድን ነው? አውራ ዶሮ ተባብለናል። አዘሀቡ አዘሀቡ ማለት ተጓዙ ማለት ነው። ሄዱ እንደማለት። አረጁሉ ራም ተመልከቱ። አረጁሉ አረጁሉ ረጁ ማለት ወንድ ሰውዬ ማለት ነው። ወንድ ሰውዬ አረጁሉ አረጁሉ ወንድ ሰውዬ። አዝህራ ዘህራ ማለት አዝህረቱ አዝህረቱ ዘህራ ማለት አበባ ማለት ነው። አሰመኩ ሰመክ ማለት አሳ ማለት ነው። አሸምሱ ሸምስ ያው ፀሐይ ማለት ነው። እሱንም አይተናል። ሸምስ ፀሐይ እንደማለት ነው። ሌላ አሶድሩ ሶድር ማለት ደረት ፊት ለፊት እንደማለት ነው። ሶድሩ ደረት ፊት ለፊት እንደማለት ነው። አዶይፉ ዶይፍ አዶይፉ ዶይፍ ማለት እንግዳ ማለት ነው። አዶይፍ እንግዳ ማለት ነው። አጦሊቡ ጧሊብ ማለት ደግሞ ተማሪ ማለት ነው። አዞህሩ ዞህር ማለት ጀርባ ወገብ እንደማለት ነው። አለህሙ ዞህር ጀርባ፣ አለህሙ ለሕም ማለት ስጋ ማለት ነው። አነጅሙ ነጅም ከዋክብት። አነጅሙ እንግዲህ ልዩነታቸው ይህን ይመስላል። የሸምስያና የቀመርያ ፊደሎች ማለት ነው። ምሳሌዎቹም እነዚህ ናቸው። ሸምስያ ፊደል ሸዳ ተደርጎ ሲነበብ፣ ቀመርያ ፊደል ሸዳ አይሆንም፣ ላሟ ግልጽ ሆና ትነበባለች ማለት ነው። 14 ሸምስያ ናቸው። 14 የቀመርያ ፊደሎች አሉ። ተምሪን መልመጃ ይላል። اقرأ الكلمات اقرأ الكلمات الآتية ቀጥለው የሚመጡትን ቃላቶች አንብብ ይላል። واكتبها ከዛም ጻፋቸው። مراعيا የጠበቅክ ሁነህ قواعد النطق የንግግር ቀዋዒድ መሰረቶችን የጠበቅክ ሁነህ አንብብና ጻፋቸው። الحروف القمرية والشمسية حروف القمرية እና የሸምስያ ፊደሎች ማለት ነው። البيت البيت ይችን ላሟን እናነባታለን ማለት ነው። البيت የሚለው ጋር ላሟ ትነበባለች። البيت ላሟ ግልጽ ተደርጋ ትነበባለች። الديك እዚህ ጋር የምትለው አልባ የምስለሆነ እዛ ጋር የቀመርያ ፊደል ስለሆነች ነው። الديك الديك እዚህ ጋር ሸዳ ነው የምናደርገው እንጂ ላሟን አናነብም። ዳ የማን የሸምስያ ፊደል ስለሆነች። المدرس المدرس ሚም የቀመርያ ፊደል ስለሆነች المدرس ብለን የምናነበው ማለት ነው። المدرس። الباب አሁንም ባም የቀመርያ ፊደል ስለሆነች። الطالب ጧ የምንድነው የሸምስያ ፊደል ነው ማለት ነው። السكر ሲን የሸምስያ ፊደል ናት። السكر ብለን የምንለው። الدفتر እንደዚሁ። الأخ الرسول እያልን እናነባለን ማለት ነው። الرسول።
الرسول الرسول በዚህ አይነት ሁኔታ እንቀጥላለን። الرسول ራ የሸምስያ ስለሆነች الوجه ወጅህ ፊት ነው። ዋው የቀመርያ ፊት ነው። الصدر الوجه ነው። الصدر ይህም የሸምስያ ስለሆነች ሷድ የሸምስያ ፊደል ስለሆነ القرآن አላም ቃፍ የቀመርያ ስለሆነች ማለት القرآن الصلاة الكعبة الرأس እንደዚህ الكعبة الرأس الإصبع إصبع ማለት ጣት ማለት ነው። الرأس ማለት ዋና ወይም ራስ ማለት الصابون صابون ሳሙና ማለት ነው። الظفر ظفر ማለት ظفر ማለት ጥፍር ማለት ነው። ظفر ይሄ ظفر ጥፍር ማለት ነው። ظفر ጥፍር፣ الصابون ሳሙና፣ صابون ሳሙና፣ الإصبع الإصبع ይሄ ምንድነው? إصبع ጥፍር ማለት ነው። الرأس ዋና ወይም ራስ፣ الكعبة ካዕባ ካባ ነው። ከዛ الفجر ፈጅር ፈጅር ንጋት ማለት ነው። الظهر ዙሁርም ዙሁርም፣ العصر አስርም የአሱር ሰዓት ማለት ነው። ከፀሐይ ጋደል ካለችበት። المغرب ይህም የመግሪብ ሰዓት ነው። العشاء ይህም የኢሻ ሰዓት ማለት ነው። الدرس الرابع አራተኛው ደርስ። አራተኛው ደርስ እንግዲህ حروف الجر እናያለን ማለት ነው። የጀር ፊደሎች ለዛሬው በዚህ ይብቃን። ሰላም አለይኩም ወረህመቱላሂ ወበረካቱ።